የአፍሪካ ሀገራት መሪዎች የአፍሪካ ህብረት መቀመጫ በሆነችው አዲስ አበባ እየመከሩ ይገኛል። ሁለት መሪዎች ግን ቀድሞም አይገኙም፣ ዛሬም አልተገኙም። እነዚህ መሪዎች የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ናቸው። ፕሬዝዳንት ኢሳያስ አፈወርቂ የአፍሪካ ህብረት በአፍሪካ ለውጥ የማያመጣ ድርጅት እንደሆነ ያምናሉ። በድርጅቱ ላይ ጠበቅ ያለ ትችትንም ሲሰነዝሩ ይታያል። በዚህ የአፍሪካ ህብረት ዓመታዊ ጉባኤ ላይ ኢሳያስ ራሳቸው አይሳተፉም ብቻ ሳይሆን ከአስመራ የሚላኩ ባለስልጣናት የሉም። ቢበዛ ለተሳትፎ ያክል እንዲገኙ የሚደረጉት በኤምባሲ ደረጃ የሚገኙ ዲፕሎማቶቻቸው ናቸው። የአፍሪካ ህብረት የመሪዎች ጉባኤ የሚካሄደው በዓመት ሁለቴ ሲሆን አንደኛ የህብረቱ ቋሚ መቀመጫ በሆነችው አዲስ አበባ በቋሚነት በዓመቱ አጋማሽ ጥር ወር ላይ የሚካሄድ ሲሆን ሌላኛው ደግሞ በእያንዳንዱ አባል ሀገር እየተዘዋወረ ይደረጋል። ኢሳያስም ሆኑ ባለስልጣኖቻቸው በሁለቱም ጉባኤዎች ላይ አይገኙም። ሀገራት የህብረቱን ጉባኤ በዋነኝነት በሁለት ተወካዮቻቸው አማካኝነት ይሳተፋሉ። አንደኛው በውጭ ጉዳይ ሚኒስትሮቻቸው ሲሆን ሌላኛው ደግሞ በመሪዎቻቸው አማካኝነት ነው። የየሀገራቱ የውጭ ጉዳይ ሚኒስትሮች ከመሪዎች በፊት ቀድመው መግባት የመሪዎቻቸውን መወያያ አጀንዳዎች ቀርጸው ያዘጋጃሉ። ከዚያም የሀገራቱ መሪዎች ይከተሉና በተቀረጹት አጀንዳዎች ላይ ውይይቶች ይካሄዳሉ። የአንዳንድ ሀገራት መሪዎች በመሪዎች ጉባኤ ላይ በማይገኙበት ወቅት ሀገራቱ በውጭ ጉዳይ ሚኒስትሮቻቸው አሊያም በሌሎች ባለስልጣኖቻቸው የሚወከሉበት አሰራር አለ። ይህንንም የግብፅ መሪዎች ሲያደርጉት ይታያል። የቀድሞ የግብፅ ፕሬዝዳንት ሆስኒ ሙባረክ አዲስ አበባ ላይ የህብረቱ ጉባኤን ለመሳተፍ በገቡበት ወቅት በእስላማዊ አረብ ታጣቂዎች የግድያ ሙከራ ከተደረገባቸው በኋላ የግብፅ መሪዎች በአፍሪካ ህብረት ጉባኤ ላይ መሳተፍ አቁመዋል። ከእሳቸው በኋላ ወደ መንበረ ስልጣን የመጡት አብዱል ፈታህ አልሲሲም ቢሆኑ ከአፍሪካ ህብረት ዓመታዊ አዲስ አበባ ጉባኤ ላይ ፈጽሞ ድርሽ ብለው አያውቁም። አልሲሲ ጉዞና ስብሰባዎችን የሚወዱ መሪ እንደሆኑ ይነገርላቸዋል። በዓመት በርካታ ጉዞዎችን ከማያካሄዱ መሪዎች ተርታም ይመደባሉ። ነገር ግን በአፍሪካ ህብረት ዓመታዊ የመሪዎች ጉባኤ ላይ ድርሽ ብለው አያውቁም። በሌላ አቅጣጫ ግን የአፍሪካ ትብብር ጉባኤ እያሉ ሀብታም ሀገራት መላ አፍሪካን ሲጠሩ አልሲሲ ፈጽሞ የሚቀሩ መሪ አይደሉም። እንዲያውም ቀድመው ደርሰው ፊት ለፊት ተሰላፊ ናቸው። ፕሬዝዳንት ኢሳያስም ቢሆኑ እንደዛው ናቸው። የኢሳያስ እግር የሚፈታው በእንደዚህ አይነቶቹ የሀብታም ጠሪዎች ጉባኤ ላይ ነው። የቻይና አፍሪካ ትብብር ይባል የጣሊያን አፍሪካ አልሲሲ ፈጽሞ አይቀሩም። ፕሬዝዳንት ኢሳያስም በእንዲህ አይነቶቹ ጉባኤዎች ላይ አዘውትሮ በመሳተፍ ይታወቃሉ። የአፍሪካ ህብረት ዓመታዊ ጉባኤዎች እንደሚያደርጉት ፕሬዝዳንት ኢሳያስ ሲቀሩ አይታዩም። በቻይና አፍሪካ፣ በሩሲያ አፍሪካ፣ በደቡብ ኮሪያ አፍሪካ፣ በሳውዲ አፍሪካ እንዲሁም በጣሊያን አፍሪካ ጉባኤዎች ላይ ፕሬዝዳንት ኢሳያስ የተገኙበት ሁኔታ ታይቷል። ኢሳያስ እንደውም ከአስመራ ወጥተው ትንሽ እግራቸውን የሚያፍታቱት በእነዚህ ጉባኤዎች አማካኝነት ነው። አንዳንድ ጊዜ ከሁሉም መሪዎች በላይ ቀድመው ደርሰው ዘግይተውም ወደ ሀገራቸው የሚመለሱበት ሁኔታ ይታያል። በእነዚህ ጉባኤዎች ላይ አልሲሲም ቢሆኑ ፈጽሞ የሚቀሩ አይደሉም። ፕሬዝዳንት ኢሳያስ ባይሆን ያልተገኙት የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን ዋሽንግተን ላይ በጠሩት የአሜሪካ ቻይና ጉባኤ ላይ ነው። ፕሬዝዳንቱ በአንድ መልኩ አልተጋበዙም። ቢጋበዙም ስለ አሜሪካ ያላቸው አተያይ አሉታዊ በመሆኑ አይሄዱም። በዚህ የሚባል በዚያ እነዚህ የአፍሪካ መሪዎች የሚጠሩባቸው የሀብታም ሀገራት ጉባኤዎች በዋነኝነት የኢንቨስትመንት መሳቢያና የቢዝነስ ለቢዝነስ ግንኙነት የሚደረግባቸው ናቸው። የኢሳያስ በእነዚህ ጉባኤዎች አዘውትሮ መሳተፍ አነጋጋሪ ሆነውም እዚሁ ጋር ተያይዞ ነው። ፕሬዚዳንት ኢሳያስ የውጭ ኢንቨስትመንቶችን ወደ ኤርትራ የመሳብ ፍላጎታቸው ያን ያክል እንደሆነ ይነገራል። ግን ደግሞ በእነዚህ ቢዝነስ ተኮር የአፍሪካና የሌሎች ሀገራት ጉባኤዎች ላይ አዘውትሮ ይገኛሉ። ግራ አጋቢው ነጥብ ያለውም እዚሁ ጋር ነው። ኤርትራ ከቀይ ባህር ጀምሮ እጅግ ብዙ የውጭ ኢንቨስትመንት መሳብ የሚችሉ እምቅ ሀብት ያላት ሀገር ናት። ነገር ግን ኢሳያስ ይህን ሲፈቅዱ አይታይም። ፕሬዚዳንት ኢሳያስ ወደ ሌሎች ሀገራት ጉብኝት ሲያደርጉም ከእሳቸውና ከውጭ ጉዳይ ሚኒስትራቸው ኦስማን ሳላ ውጭ ሌላ በኢንቨስትመንት ፍሰት ላይ ሊያወያይና ሊያደራድር የሚችል ልዑካን መርተው የሚሄዱበት ሁኔታ አይታይም። በእርግጥ ኤርትራ ለውጭ ባለሀብቶች ኢንቨስትመንት ምቹ ሀገር እንዳልሆነች ይነገራል። በፈረንጆቹ 2020 የዓለም ባንክ ባወጣው የሀገራት ኢንቨስትመንት ምቹነት ደረጃ ወይም 2020 Ease of Doing Business መረጃ ከተወሰደባቸው 190 የዓለማችን ሀገራት መካከል ኤርትራ 189ኛ ደረጃ ላይ ተቀምጣ ታይታለች። በሀገሪቱ በቂ የሆነ ኤሌክትሪክ አቅርቦት የለም። የቴሌኮም ዘርፉም ቢሆን የለም በሚባል ደረጃ ላይ ይገኛል። መንግስትም ለውጭ ኢንቨስትመንቶች ዝግ ነው። የኤርትራ ብቸኛ መንግስታዊ ንግድ ባንክ የኢንቨስትመንት ብድርን አያቀርብም፣ ከሌሎች ሀገራት ባንኮች ጋርም አይሰራም። እነዚህና ሌሎች በርካታ ምክንያቶች ኤርትራ የውጭ ኢንቨስትመንቶችን በመሳብ ረገድ እጅግ ደካማ ከተባሉ ሀገራት ተርታ ውስጥ እንድትመደብ አድርገዋታል። የኢንቨስትመንት ፍሰት ቢኖር እንኳን በኤርትራ ሊሰራ የሚችል የወጣት ክፍል የለም። አብዛኛው ወጣት ሀገሪቱን ጥሎ ተሰዷል። ነገሮች በኤርትራ በዚህ መልኩ ባሉበት ግን ፕሬዚዳንት ኢሳያስ ለቢዝነስ ቢዝነስ ግንኙነት ትኩረት ሰጥቶ ስብሰባዎችን በሚጠሩባቸው የአፍሪካ ሀገራትና የሀብታም ሀገራት ጉባኤዎች ላይ ቀርተው አያውቁም። እሳቸው ድርሽ የማይሉት በአፍሪካ ህብረትና ኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ዓመታዊ ጉባኤ ላይ ነው። በኒውዮርኩ የተመድ ጠቅላላ ጉባኤ ላይ ምንጊዜም ወደ ስብሰባ የሚላከው በውጭ ጉዳይ ሚኒስትራቸው ኦስማን ሳሌህ የሚመራ ልዑክ ብቻ ነው። ከዚህ ውጭ ኤርትራ ለየትኛውም ዓለም አቀፍ ጉባኤ ዝግ ናት። ሀገሪቱ ምንም አይነት ተሳትፎ አታደርግም። መሪዎቿም ከሀገር አይወጡም። ከተወሰኑ ሀገራት መሪዎች ለኦፊሴላዊ ጉብኝት ወደ ኤርትራ የሚያመራ መሪ የለም። አዘውትረው ወደ ኤርትራ የሚመላለሱት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድና የሱዳኑ ሉዓላዊ ምክር ቤት ፕሬዝዳንት አብዱል ፈታህ አልቡርሃን ናቸው።
በኤርትራ የአንድ ታላቅ ሀገር ከፍተኛ የፖለቲካ አመራር ተገኘ ሊባል የሚችለው የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ምጽዋ ላይ ተገኝተው ከፕሬዝዳንት ኢሳያስ ጋር የመከሩበት አጋጣሚ ነው። ከዚያ በኋላም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለሰዓታት አስመራ ቆይተው ተመልሰዋል። እናም እስከ ኢሳያስ ዘመን ማብቂያ ይሁን ወይንም ከዚያ በኋላ ይቀጥል አይቀጥል ባይታወቅም አሁን ባለው ሁኔታ ኤርትራ ለማንኛውም ሀገር ዝግ ናት። አንዳንዶቹ የአፍሪካ ቀንዷ ሰሜን ኮሪያ እያሉ ሲጠሯት ይሰማል። ኢሳያስ ግን አይሞቃቸውም፣ አይበርዳቸውም። ነገሩን አዲስ አበባ በሚካሄደው የአፍሪካ ህብረት ጉባኤ ላይ ወደማይሳተፉት ፕሬዝዳንት አብዱልፈታህ አልሲሲን መልሰው ሰውየው የአፍሪካ ህብረት መቀመጫ በኢትዮጵያ በመገኘቱ በራሱ ምቾት የሚሰጣቸው ሆኖ አይታይም። ከዚህ ባለፈ የዛሬ 30 ዓመት አካባቢ በቀድሞው የሀገሪቱ ፕሬዝዳንት ሆስኒ ሙባረክ ላይ በአዲስ አበባ የደረሰው ጥቃት የፍርሃት ትዝታ ጭምር ያለባቸው ናቸው። ከዚያ በኋላ የህዳሴው ግድብ ግንባታ በመጀመሩ የኢትዮጵያ ግብጽ ግንኙነት ጥርጣሬ መታየት ሰፍቶ እንዲቀጥል አድርጎታል። ፕሬዝዳንቱም ከኢትዮጵያ ውጭ የኢትዮጵያን ጎረቤት ሀገራት በመጎብኘትና ከሀገራቱ መሪዎች ጋርም አብዝተው በመምከር ላይ ይገኛሉ። ለዚህ ደግሞ አስመራን ጨምሮ የሱዳን ፖርት ሱዳንና ካርቱም፣ ናይሮቢና ጅቡቲ ምስክር ናቸው። ግን ደግሞ ሁሉም የአፍሪካ መሪዎች ስብሰባ ብለው በሚገኙበት ግዙፉ የአዲስ አበባ መድረክ ላይ ድርሽ አይሉም። በዘንድሮ ዓመትም በውጭ ጉዳይ ሚኒስትራቸው ባድር አብደላቲ ተወክለዋል። በእርግጥ በአሁኑ ሰዓት ፕሬዝዳንት አብዱል ፈታህ አልሲሲ ከባድ ጭንቀት ላይ ይገኛሉ። የፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣት ለአልሲሲ ያልተጠበቀ ዱብዳን ይዞባቸው መጥቷል። የታሰበው ቀርቶ ያልታሰበው እየሆነ ቀጥሏል። ለዚህ ሁሉ የፕሬዝዳንቱ ቅርቃር ምክንያት ደግሞ ጋዛና እስራኤል ናቸው። ፕሬዝዳንት ዶናልድ ትራምፕ ምርጫውን አሸንፈው ወደ ስልጣን እንዲመለሱ የአልሲሲና የባለስልጣኖቻቸው ጽኑ ፍላጎት ነበር። በተለይ ደግሞ ከባይደን ቀድሞ በነበረው የትራምፕ አስተዳደር ዘመን ከህዳሴው ግድብ ጋር በተያያዘ አሜሪካ የኢትዮጵያ መንግስት መጫኗን አሁንም ያ ዘመን ይደገማል የሚለው ጽኑ ፍላጎት ነበራቸው። አሜሪካ በመሪዎች የማይለወጥ አንድ ጽኑ አቋም አላት። እሱም በእስራኤል ጥቅም ላይ የተመሰረተው የመካከለኛው ምስራቅ ፖሊሲዋ ነው። በዚህ አቅጣጫ ኦባማም ይሁን ባይደን ወይንም ትራምፕ ያላቸው አቋም ያውና አንድ ነው። ትራምፕ ተሸንፈው ባይደን ሲተኩ በእስራኤል ሐማስ ጦርነት ጋዛ ወድማለች። በአስር ሺዎች የሚቆጠሩ የጋዛ ነዋሪዎች በጦርነቱ ተገለዋል። በሚሊዮን የሚቆጠሩ ደግሞ አንድም ተፈናቅለዋል ወይም ተሰደዋል። ይህ ሁሉ የሆነው በ4 ዓመቱ የባይደን አስተዳደር ወቅት ነው። በዚህ መሃል የአሜሪካ ምርጫ ሲደርስ ትራምፕ አሸነፉ፣ ስልጣነ መንበሩን ያዙ። የባሰ አታምጣ እንደሚባለው ትራምፕ ሲመጡ ደግሞ አሜሪካ የጋዛ ነዋሪዎችን ሙሉ በሙሉ አስወጥታ ጋዛን ጠቅልላ ትቆጣጠራለች ሲሉ ተናገሩ። እስከ 2.5 ሚሊዮን የሚደርሱ የጋዛ ነዋሪዎች ፍልስጤማውያን የት ይግቡ ሲባሉም ትራምፕ እነዚህ ሰዎች በዋነኝነት ግብጽ፣ ዮርዳኖስና ሳውዲ አረቢያ መቀበል አለባቸው ሲሉ ቀጭን ትዕዛዝ አስተላለፉ። የአልሲሲና የግብጽ ባለስልጣናት ጭንቀት የጀመረው እዚህ ጋ ነው። ትራምፕ እንደውም ካይሮ ድረስ ደውለው ለአልሲሲ ጥብቅ ትዕዛዝ አስተላልፈዋል። ትዕዛዙም ግብጽ የጋዛ ነዋሪዎችን የመቀበል ግዴታ አለባት ይላል። አልሲሲንም የግብጽ ባለስልጣናትን የሚያስደነገጠው የትራምፕ ከባድ አቋም ይኸው ነው። ይሄ የትራምፕ ውሳኔ ለአልሲሲም ለግብጽ ባለስልጣናት ፈጽሞ ሊዋጥ የማይችል ባለመሆኑ ግብጽ እንደ ሀገር ፈጽሞ ምን ሲደረግ በማለት የትራምፕን ፍልስጤማውያን ተቀበሉ ሐሳብ ተቃውማለች። በትራምፕ አልሲሲ የስልክ ውይይት ወቅት ፕሬዝዳንት አብዱልፈታህ አልሲሲ በቅርቡ ወደ ዋሽንግተን በማምራት ከአሜሪካ ባለስልጣናት ጋር ይመክራሉ ቢባልም አልሲሲ አልፈለጉም። አንዷ የፍልስጤማውያን የጋዛ ነዋሪዎች ተቀባይ ሀገር ተደርጋ ስሟ የተነሳችው የዮርዳኖሱ ንጉሥ በዋሽንግተን ተጠርተው መክረው ተመልሰዋል። አልሲሲ ግን ምን ሲደረግ በማለት ከፕሬዝዳንት ትራምፕ ጋር ዋሽንግተን ላይ ተገናኝተው ለመምከር ተይዞ የነበረውን እቅድ ሰርዘዋል። ይህ በእርግጥ ለትራምፕ እንደ ንቀት ይቆጠራል። ግብጽ በዓለማችን ከፍተኛ የአሜሪካ እርዳታ ተቀባይ ሀገራት ከሚባሉት መካከል በግንባር ቀደምትነት የምትጠቀስ ሀገር ናት። ከግማሽ ክፍለ ዘመን ባልተናነሰ ጊዜ በቋሚነት ከአሜሪካ በዓመት 1.3 ቢሊዮን ዶላር እገዛን ታገኛለች። ይህም በወታደራዊ ዘርፍ ብቻ የሚሰጥ የአሜሪካ እገዛ ነው። ሌሎች በርካታ ድጋፎች አሉ። ጨዋታው ያለውም እዚሁ ጋር ነው። የዚህ የአሜሪካ የግብጽ እገዛም ከሌላ ከምንም ጋር የሚገናኝ ሳይሆን የእስራኤል ብሔራዊ ጥቅምን ከማስጠበቅ ጋር ብቻ የተገናኘ እንደሆነ ይነገራል። እናም አሁን ግብጽ በአቋሟ ከቀጠለች ትራምፕ ዘርፈ ብዙውን የአሜሪካን እርዳታ ቀጥ ሊያደርጉት ይችላሉ። አልሲሲ ጭንቀት ውስጥ በመግባታቸው አረቦችን ለአስቸኳይ ስብሰባ ጠርተዋል። በዚህ ሂደት ውስጥ ነው የአዲስ አበባው የአፍሪካ ህብረት የመሪዎች ጉባኤ በመካሄድ ላይ የሚገኘው።